Welcome ብለናል። እንግዲህ
አንቺ
አንተ ምን ነው ምን ሆንክ?
ምን እያረግሽ ነው?
አይታየም እንዴ እያደረግኩ ያለሁት? በጣም ደንፍተህ ነበር። አየህ አይደል መጨረሻውን ሳሳምረው።
ሰላም ነህ ጆዬ?
እንዴት ነሽ አዩቲ? ምን ነው የደከመሽ ትመስያለሽ?
ውይ አዎ ጆዬ፣ ዛሬ የገጠመኝን ነገር ብነግርህ ስቀህ አታበቃም።
ምን አጋጥሞሽ ነው?
አይ ይቅርብኝ፣ አልነግርህም። ከነገርኩ ደግሞ ሙድ ትይዝብኛለህ።
ኧረ አልይዝብሽም፣ ንገሪ።
አይ ይቅርብኝ። ጆዬ፣ ትምህርት እንዴት ነው?
አሪፍ ነው።
ዋናው እሱ ነው። ጆዬ እንብላ።
አረ ብዪ አንቺ፣ እኔ ቆያለሁ።
ውይ ረስቼው፣ ለካ ጾም ነው። አይ በቃ እንደዛ ከሆነማ አጠገብ አልበላም፣ ይሸታል። በኋላ እበላለሁ።
ጆዬ የተለመደችዋ ነው። አመሰግናለሁ ጆዬ።
ችግር የለውም።
ታውቀዋለህ?
አዎ የሰፈር ሰው ነው። ያው ጎዳና ላይ ስለሆነ የሚኖረው የሚበላው አያገኝም።
ይህንን የማናደርግ ስንቶቻችን ነን? ደስ ይላል።
አዎ በጣም። ግን እስካሁን አንድ ሰፈር ሆነን እንዴት አልተገናኘንም?
እኔ እንጃ፣ አንድ ሰፈር ነን፣ ግን ምንም እየተገናኘን አይደለም። ጆ በቃ እኔ እዚህ ጋር ነኝ። ወራጅ አለ።
ቆይ አንዴ፣ ቆይ አንዴ። ሀያት፣ ምን ሆነሽ ነው መስገጃሽን ረስተሽ ወረድሽው?
ውይ ልቤ ምን ይሻለኛል? ረሳሁት አይደለም።
ምንድን ነው ልብሽን አሞራ ወሰደው እንዴ?
ሂድ ወደዛ አንተ። ልቤን ሰው ነው የሚወስደው፣ አሞራ አይደለም።
እሺ በቃ።
እንዴ ጆ፣ እኔ ለማቀበል ነው እንዴ የመጣኸው በዚህ?
አረ ችግር የለውም፣ በእናንተ ሰፈር ጋር እገባለሁ።
ግን በጣም ይቅርታ።
ችግር የለውም።
ጆዬ ሩጥ።
ለምንድን ነው የምሮጠው? ደግሞ ለምንድን ነው እንደዚህ የሚያፈጠው?
ፍቅረኛዬ ነውና አጠገቤ ለሚመጡ ወንዶችን ሁሉ ያስደነግጣቸዋል።
እና ታዲያ ከኔ ጋር ምን ያገናኘዋል?
ጆዬ እባክህ እኔን ስማኝና በቃ ቢያንስ እንኳን አንተ ነገሮችን ለማብረድ ነው።
ያምሻል እንዴ? ፈሪታስ ቢ ነው።
ጆዬ
ልቀቂኝ።
እነዚህ የእናንተ ሰፈር እና የእኛ ሰፈር ልጆች አይደሉ እንዴ? ተጣልቶ ይሆን?
ድሮም እኔ የታች ሰፈር ልጆች አትመቹኝም።
ኧረ እባክህ።
ኧረ ወይኔ ኢትዮጵያ የተመራች ነው።
አዳሚ ሰራውልሽ። ጸቡ ተጀምሮ ቢሆን ኖሮማ እስከ ማታም አይቆምም ነበር። ብዙም ያለያየን ነገር ቢኖርም አንድ የሚያደርገን ነገር ግን አለ። እሱም ኢትዮጵያዊነታችን። ሰላም ለእናንተ።
እሷ ናት ክብሬ፣ ኧረ እኔስ አገሬ።
ኡፍ።
ጭራሽ አድረ መጣ።
አይመለከትሽም። አትጠብቂኝ ብዬሽ አልነበር እንዴ?
ምን ማለት ነው አትጠብቂኝ ማለት? ባሌ እኮ ነህ።
አቦ ይህን ጭቅጭቅሽን ተይኝ። በስንት ነገር ላሳይሽ እንደደበርሽኝ።
ምን እንደ ወርቅ ስትንከባከበኝ የነበርኩት ልጅ እኮ ነኝ። ትናንትን አትርሳ።
ዛሬ ግን መዳብ ሆነሽብኛል። በነፃ ራሱ አታዋጭኝም።
ምን ትሰማለህ? እኔ የሚያሳዝነኝ ካንተ ማርገዜ ነው። ታሳዝናለህ በጣም።
ምንድን ነው?
አንተ ቆይ ለምን አተዋትም? ምን አገባ አንተ?
ተው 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 ቢኒ፣ እኔ አወራዋለሁ። እሺ ምንድን ነው ልታወራኝ የፈለግከው?
አብረን እንድንመለስ እፈልጋለሁ።
አሁን የራሴን ህይወት ጀምሬያለሁ። ይህንን ማድረግ አልችልም።
ያው ላይ ያሳለፍነው ጊዜ እንደዚህ እንደ ቀልድ የሚረሳ ነው?
የትኛው ጊዜ? ካንተ ጋር እኮ ያሳለፍኩት ህመም ብቻ ነው።
ይገባኛል፣ ግን እኮ አሁን ልክስሽ ዝግጁ ነኝ።
አሁን ነው ጥቅሜ ታየህ? ረስተኸው ከሆነ እስቲ አስታውስ።
አይደለም እኮ ግን።
ይቅርታ፣ ግን የፈረሰውን ቤቴን ለማደስ አዲሱ ቤቴን አላፈርስም።
ኦሳና እንሂድ፣ ሰዓት እየረፈደ እኮ ነው።
አሁን መሄድ አለብኝ። መልካም ጊዜ።
እንዴ ልጄን!
የኔ ማር። እንዴ ጋሼ።
በላሁኑ ውጣ።
ልጁስ በማን ይውጣ?
የምን ልጅ?
ተከራይ ሆኜ ገብቼ አከራይ ሆኜ እወጣለሁ ብዬ አላሰብኩም ነበር።
ልጄን ያስረገዝካት አሁኑኑ ልቀቅልኝ።
ዘፈን እየዘፈንኩ እንዳስተዳድራት ነው የፈለጉት? Single ልልቀቅሎት ወይስ አልበም?
ምን?
ኧረ አይደለም አባዬ እኮ ቤቱ ልቀቁ ነው ያለው።
አው።
ጋሼ አሁን እኮ ሶስት ሆነን፣ እርሶ ቢወጡ አይሻልም?
ይኸው እዚህ ቤት ከገባ እንኳን አንድ ጃምቦኒ እንኳን አልቀየርክም። እንዴት ነው አምኜ ልጄን የምሰጥህ?
እርሶ ብቻ ካርታውንና ልጆን ይስጡን እንጂ እኔ ከኬራውድ ፋሽን በ1600 ብር ብቻ ሙሉ ልብስ እገዛለሁ።
እንዴ!
ላንኳኳ ስል የባልሽ መታወቂያ እንኪ፣ ፔንሲዮን ረስቶን ነው።
አንተ ማነህ?
እኔ የፔንሲዮኑ senior ጽዳት ሰራተኛ ነኝ።
እና ይሄ ልታወራ ነው የመጣኸው?
አቃጣሪ እያልሽኝ ባልሆነ ስንት ስራ አለኝ እኔ። ገና ሄጄ ለእሷ መታወቂያ ነው መልስላታለሁ።
ነገሩ ብሩን ብዬ ነው ያገባሁት። እንደውም በሰበቡ ፈተዋለሁ።
ምን? ወይኔ አንቺ ሌላ ልፍሰሪያችን prank ላድርግሽ ብዬ ነው እንጂ ለብር ብለሽ ነው የቀረብሽ።
አንቺ ግን ለብር ብለሽ የሰው ልብ ከምትሰብሪ ለምን በአፍሮ ስፖርት እየተወዳደረች ገንዘብ አሰሪ? ኡፍ።
አንተ ምን እያደረክ ነው?
ወይኔ። እማዬ ይህን ሲጋራ ተይ ስልሽ አልሰማልሽኛ።
ምን?
ቆይ እኔ ለአባዬ ካላሳየሁልሽ ልጅሽ አይደለሁም። ሲጋራውን ጣልሽው። በዛ አይነትማ አባዬ ላይም cheat ታደርጊበታለሽ።
ልጅ አሁን እንደዚህ ያደርጋል? ምን አይነት ዘመን ላይ ደረስን?
እማዬ 2017 ላይ እኮ ነን።
አንተስ እንደው ልጅ አይደለህም እንደው።
ኧረ እማዬ እንደ ቁም ነገረኛ አታይኝማ።
እኔ ነበር ያመኛል ያልከኝ። ቀስ ብለህ ተረጋግተህ ስምህን ንገረኝ እስቲ በጥሞና።
ስሜ
አትበል። ቀጥ ብለህ ስምህን አትናገርም?
እኔ በቃ ይኸው የውስጤን የሚያዳምጥልኝ ሰው እፈልጋለሁ። ዶክተር፣ ዶክተር፣ ዶክ።
ምን ነበር ፈነከቱኝ ያልከው? ሰገራ ስጥ እዛ ክፍል።
መች ተፈነከትኩ አልኩኝ። እኔ እኮ ውስጤን ይጨንቀኛል ያልኩት። እኔ ምን አጎደልኩባት? እስቲ እይኝ ጠረኔ ራሱ ምን የጎደለኝ ነገር አለ?
አንተን የጎደለ ገንዘብ ነው። ለምን ገንዘብ ሰርተህ አትለወጥ?
አንቺ ግን ሚስቴ ሆነሽ ለልደቴ ምንም አትሰጪኝማ።
ነይ አንቺ ስልክሽን ስጭኝ።
እኔ ልስጥህ 0915 20።
ትሰጠዋለህ እንዴ? ፈርተህ ነው?
ማ እኔ ከፈለግ ከሁለት ጓደኞችሽ ጋር cheat እንዳደረግኩ ራሱ እነግረዋለሁ። እሺ ከፈለግሽ ድፍረቴ።
ምን?
እኔ ላንቺ አልገባም።
አንተማ እንዴ prank ልናደርግ እኮ ነው።
አንተ ልደት ስለሆነ prank እናድርገው ብላኝ እኮ ነው።
አንተ ክፉ።
ኦ ሚስቴ ስለሆነች ብቻ ገርፋታለሁ። ምንድን ነው የምትለው?
ኧረ አንተ ሰውዬ በአንደኛው ክፍለ ዘመን እንኳን
ምንድን ነው 21 አይደል 151 ለምን አይሆንም?
እኔ ተናግሬያለሁ፣ አስብበት።
እንዳንተ አይነቱ ሽልጥልጥ ወንድ ነው ወንዱን የሚያሰድበው።
በኋላ ትዳር እንዳታጠና አይመለከተኝም።
እቹት እንዲያውም አይገርምህም? ምን ልትል ነው? ሂድ በቃ ወሬ የታባሽ ነበር ሸንክ።
ምን አገባኝ?
የታባት ነው የቆየኸው?
ወይ ወይ አለሜ አለሜ።
የታባት ነው የቆየኸው?
ወይ ኧረ እዚህ እኮ ጓደኛዬ ጋር እኮ
እኔን እዚህ ገትረኝ የት ነበርክ?
ወይ ለጓደኛዬ ስለ አፍሮ ስፖርት እኮ እየነገርኩት ነው።
ማሽ 24። 24 24 የወንዶች ሰፈር፣ ልባቸው የእናት ጉልበታቸው የአናብስት፣ የነማሽ ማሻላህ፣ የነ ያሬድ ታፈሰ፣ የነ ሳሚ ፋየር፣ የነ ሳሚዶ፣ የነ ባያ ዞላ፣ የነ በላይ ደረቶ፣ የነ ዳዳ፣ የነ ቾምቤ፣ የነ ፓፓ፣ የነ ፑልፒ፣ የነ ስጢፎ፣ የነ መለኛው፣ የነ ምን ያህል ተሾመ፣ የነ ኤርሚ፣ የነ እንዬ፣ የነ ሚኪ ኩባ፣ የነ እሙዬ፣ የነ አንለይ ገብሬ፣ ፈለክም አልፈለክም ፍቅር የምታገኝበት ሰፈር 24። ጊዜው 90ዎቹ ግድም ነው።
ማሽና ጓደኞቹ 24 ድድ ማስጫ ካለችው ላዳ ታክሲ ተደግፈው እንዳሉ ትኩረታቸውን አንድ ነገር ስቦታል። ታዲያ በዚህ መሃል ማሽን የሚያውቀው ጎልማሳ ሰው ማሽ ማሻላ እያለ ሲጠራው ማሽም ሆነ ጓደኞቹ አልሰሙትም ነበር። በመሃል ግማሽ ትኩረቱን ከሳበው ነገር መለስ በማለት ሲጠራው የነበረውን ሰው ከተቀመጠበት ላይ ሆኖ በትህትና ሰላም ካለው በኋላ ትኩረቱን የሰፈራቸው ልጅ ከሆነውና ባጠገባቸው ሴት ልጅ አቅፎ ይዞ እየመጣ የነበረውን ሲሳይ ላይ መልሷል። ሲሳይም አጠገባቸው ሲደርስ ፈራ ተባ እያለ እነ ማሽን ሰላም ብሎ ያልፋል። ማሽ የተናደደ ይመስላል እና ቤቱ የት እንደሆነ ይጠይቃቸዋል። ወደ ቤቱም ያመራሉ። እናት ጉድ ጉድ ስትል ያገኛት ማሽ ልጃቸው እንደላከላቸው በመንገር ከኪሱ ያለውን ብር አውጥቶ ይሰጣቸውና ይሄዳል። እናቱም ፈገግ እያሉ ልጃቸውን አመሰገኑት። ወደ ቤቱ የተመለሰው ሲሳይ የእናቱን ፈገግታና ምስጋና ሲመለከት ግራ ተጋብቷል። ከአግዳሚ ወንበር ላይ እየተቀመጠ ምን ተገኘ ሲላት መክተፊያ ስታጥብ የነበረችው እናት ፈገግ እያለች ደግሞ የላክልኝ ብር ደርሶኛል ስትለው በተቀመጠበት አመዱ ቡን ያለው ሲሳይ ወይኔ ወዴት ገባ? ከምኔው ድድ ማስጫ ራሱን እንዳገኘ የማያውቀው ሲሳይ እነማሽ ጋር ሲደርስ ፈራ ተባ እያለ ማሽ ደግሞ አታፍርም? ስሜን ትጠራለህ? እናትን ሳትረዳ ሴት ላይ። ለማንኛውም ለእናት የሰጠናት ብር ብድር ነው። ሰርተ መክፈል ደግሞ ያንተ ግዴታ ነው። አሁን ካጠገቤ ዞር በል። ጉልበቱ ያንበሳ ልቡ የእናት የሆነው ማሽ ማሻላህ በሕይወት ካለፈ ዓመታት ቢቆጠሩ አሁንም ድረስ 24 ማሽ 24ን ትናፍቀዋለች። አብሮ አደጎቹና ጓደኞቹም ብሌዝ ሆነው እንደ አይን ብሌን ይወዱት የነበረው ማሻላህን በተስፋ ይጠብቁታል። ከወደ ደሴም ወለዮቹ ናፈከን ይሉታል። ማሽ 24 ነፍስ ይማር።
ነጋል ሲብከነከን ውሎ